ሰላም ጤና ይስጥልኝ። በዛሬው ዕለት መሪነትን ከጉንዳንና ከእርሳስ መማር በሚል ርዕስ እንነጋገራለን፣ እንማማራለን። እንግዲህ ለመማማር ያመች ዘንድ በተለይ ደግሞ ይሄ ቪዲዮ በተለያየ አማራጭ የደረሳችሁ ወንድሞች፣ እህቶች የዩቲዩብ ቻናሉን subscribe፣ like፣ share ማድረግ ለቻናሉ እድገት እጅግ በጣም ጠቃሚ ነው እና ይህን እንደምታደርጉ ደግሞ ተስፋ አለኝ። ስለዚህ like፣ share፣ subscribe በማድረግ እንድትተባበሩ ማለት ነው። እንግዲህ ወደ ገለጻው ስመለስ "Leadership lessons from ant and pencil" ይላል። በዚህ ገለጻ ስለ ጉንዳን ህይወት እና መሪነት በሚመለከት እንደዚሁም ደግሞ ስለ እርሳስ በማንሳት ማለት ነው፣ የሰው ልጆች በተለያየ የስራ መስክ ላሉ መሪዎች እና ወደፊትም መሪ ለመሆን ለሚዘጋጁ አካላት እጅግ በጣም ጠቃሚ እንደሆነ ለመረዳት ያስችላል ማለት ነው። በዚህ ገለጻ ant leadership ማለት timeless principle በሚል እረፍት አልባ መርህ አላቸው። እንግዲህ አንትን ስንመለከት በጣም በመጠን በ size ደረጃ በጣም ትንሽ ናቸው። ነገር ግን effective የሆነ leadership አላቸው ባህሪያቸው ስንመለከት ማለት ነው። የ collective የሆነ behavior በጋራ የጋራ ራዕይ፣ የጋራ ባህሪ እና አመለካከት አላቸው። በጣም intimate የሆነ ደግሞ ጥበብ wisdom አላቸው። አንደኛው ከሌላኛው ጋር የሚግባባበት፣ ስራ የሚሰራበት intimate የሆነ wisdom አላቸው። ስለዚህ ይሄ powerful የሆነ analogy ለሰው ልጆች በመሪነት ላይ ላሉ አካላት ጠቃሚ ነው የሚል ሀሳብ ነው ያለን ማለት ነው። የሆነ "If ants without complex brains can operate with such foresight and efficiency, how much more can humans with their capacity for thought and reasoning achieve?" ይላል። ጉንዳን በመጠን ትንሽ ሆነው በጣም ከሰው ልጆች ያነሰ ሆነው ማለት ነው። ግን ደግሞ ከፍተኛ የሆነ የ leadership ጥበብ ካላቸው የሰው ልጆች ከዚህ ተምሮ ምን ያክል ስራ ሊሰራ እንደሚችል ያስተምራል ማለት ነው። አንደኛው የሚያስተምረን ምንድን ነው? Flexibility ነው። ተለዋዋጭ ባህሪ አላቸው። ይህም ደግሞ adapt to obstacle፣ የሚያጋጥማቸውን ፈተና ሁሉ ይሻገራሉ ማለት ነው። Ants are known for their communal living and organized travel in lines። የብረት ሰንሰለት የሚመስል መስመር በመስራት ረጅም ርቀት ይጓዛሉ። መስመር ሰርተው ማለት ነው። በሚያጋጥማቸው ፈተና ውስጥ ያንን ፈተና አልፈው ይሄዳሉ፣ ይጓዛሉ ማለት ነው። ምናልባት በጉዟቸው ወቅት ከፊት ለፊታቸው ያለው መሰናክል በላይ እንኳን የማያስኬዳቸው ሆኖ ሲገኝ በስር ይሾልካሉ። ከአቅማቸው በላይ የሆነ ምግብ ለማጓጓዝ ክብደት ይሸከማሉ፣ ይተጋገዛሉ። የትኛውንም barrier አልፈው ይጓዛሉ ማለት ነው። ይሄ ምንድን ነው የሚጠቅመው? ስለዚህ በየትኛውም challenge ውስጥ ብናልፍ፣ ተግዳሮት ውስጥ ብናልፍ ያንን ተግዳሮት ማለፍ እንደሚቻል ከ ant መማር እንችላለን ማለት ነው። ስለዚህ ጉዟቸውን አያቆሙም፣ ይቀጥላሉ። የሰው ልጅም በመሪነት ባህሪው የሚያደናቅፈውን ተግዳሮት እያለፈ መጓዝ ይኖርበታል ማለት ነው። ሁለተኛው planning ነው፣ እቅድ ነው።
Preparing for the future፣ ጉንዳኖች ገና ክረምት ይመጣል ብለው ይዘጋጃሉ። በጣም የሚገርም meticulous የሆነ በጣም ጥበባቸው wisdom ኣቸው የሚገርም ነው። በበጋ ምግብን ለክረምት ያከማቻሉ። በክረምት ወቅት ያው እንግዲህ የተለያየ weather ስለሚስተናገድ ያንን ያጠራቀሙትን ምግብ ለመመገብ በበጋ ነው የሚያከማቹት። ስለዚህ ክረምት ገና ይመጣል፣ ቅዝቃዜ፣ ዝናብ ይመጣል ብለው አስበው ማለት ነው። ህይወት መቀጠል እንዳለበት አስበው ያዘጋጃሉ፣ ያከማቻሉ። ያንን harsh የሆነ environment ለማለፍ ማለት ነው። ስለዚህ their ability to plan and prepare for difficult times is crucial lesson for leaders። ስለዚህ ለሆነ ወቅት ለሆነ ጊዜ ለወደፊት መዘጋጀት ለአንድ መሪ እና ማህበረሰብ ጥሩ ትምህርት ይሰጣል ማለት ነው። Ant leadership core virtues እንመለከታለን። አንደኛው core virtue patience ነው፣ ትዕግስት ብለን የምንወስደው ማለት ነው። Ants potentially endure the winter, working and passing the time with calm perseverance. This teaches us the value of patience in achieving long term goals. ጉንዳኖች በበጋ ወቅት በትዕግስት ማለት ነው ለክረምት ምግብን ያከማቻሉ። ከዚህ ደግሞ በትዕግስት ለወደፊት ብሎ አስቦ መዘጋጀት ለሰው ልጅ መሪዎች እንደ ትምህርት ይወሰዳል ማለት ነው። ሁለተኛው team work ነው፣ በጋራ መስራት። Ants collaborate on all tasks, finding, transporting and storing food. They even move heavily loads together, demonstrating the collective efforts and coordination lead to superior results. ከአቅማቸው በላይ የሆነ ክብደት እንኳን ተሸክመው ለክረምት ጊዜ ምግባቸውን ያዘጋጃሉ። ስለዚህ በጋራ ይሰራሉ፣ ይተባበራሉ። አንደኛው የከበደውን ሌላኛው ያግዛል። ሌላኛው leadership and humility፣ የስብዕና ጋር የተያያዘ ማለት ነው። መሪነትና ስብዕና። Ant ወይም ጉንዳኖች መሪዎቻቸውን ይሰማሉ። በጣም ትልቅ የሆነ ጥበብ የሚታይባቸው እዚህ ላይ ነው። Reaching their desired destination፣ ወደሚፈልጉበት ደረጃ ለመድረስ አብረው ይጓዛሉ። This illustrates the humility strength፣ ይህምን ጥንካሬን ሰጥቷቸዋል። አይደክሙም፣ አይታክቱም። ለመሪነት ደግሞ ይሄ ጥቅም አለው ማለት ነው። አራተኛው communication chain ነው። በጣም የሚገርም የተግባቦት ሰንሰለት አላቸው። Ants form a chain like structure when traveling, enabling easy communication፣ በቀላሉ እየተግባቡ ይጓዛሉ። This emphasizes the importance of clear communication for effective work። ይህ የሚጠቅመው ምንድን ነው? ለአንድ ስራ ለአንድ ተግባር ግልጽ የሆነ ተግባቦት ሰንሰለት መዘርጋት እጅግ የሆነ ጠቀሜታ ያለው መሆኑን ያስረዳናል ማለት ነው። ሌላኛውና አምስተኛው collective intelligence ነው። Intelligence አላቸው፣ ተሰጥኦ ማለት ነው። Ants use their collective intelligence and engineering skills to build resilient habitat that withstand cold። የክረምቱን ቅዝቃዜ ለማለፍ ከመሬት በታች መኖሪያቸውን በደንብ አድርገው ቆፍረው ገብተው ይገነባሉ። ስለዚህ intelligence ነው ይሄ፣ ያ እንደሚያስፈልጋቸው ያውቃሉ ማለት ነው። This showcases the power of shared intellect ነው። በጋራ ነው የሚሰሩት። አንድ ብቻ አይደለም የሚሰራው፣ በጋራ ይሰራሉ። በጋራ መኖሪያቸውን ለክረምት ጊዜ ምግባቸውን ይዘው ገብተው የሚሰባሰቡበት የሚከማቹበትን ቦታ ህንፃቸውን ይሰራሉ ማለት ነው። ከእርሳስ ወግ ደግሞ የምንማረው ምንድን ነው? እና ለመሪዎች እንደ guide የሚጠቅመው just pencil is crafted for purpose, leaders are shaped by experience and embody certain qualities። እርሳስ ያው እንግዲህ እንደሚታወቀው ስንፈልግ ቀርጸን የምንሰራበት፣ ሳንፈልግ ደግሞ የምናስቀምጠው ነውና ይህንን metaphorical lesson መማር ለውጤታማ መሪ እጅግ በጣም ጠቃሚ ነው። እርሳስ እንግዲህ እርሳስ ቀርጾ የሚጠቀምን ሰው ስንመለከት አምስት key የሆኑ ሀሳቦችን አንስተን መማማር እንችላለን። አንደኛው guided by greater hand ነው። እርሳሱን ለመቀረጽ በእጃችን ላይ አስቀምጠን በተገቢው መንገድ እንትን እንሰራዋለን፣ እናስተካክለዋለን። ስንጽፍም በዚህ በእጃችን ላይ ተቀምጦ ነው፣ guide እያደረገ ነው የሚሰራው። You may accomplish great things, but when you are guided by another hand. This reminds leaders that their impact often comes through collaboration and delegation ማለት ነው። እርሳሱ መቅረጫ ባይኖር፣ እጅ ባይይዘው፣ lid ባይኖረው፣ ላጲስ ባይኖረው ወይም ላጲሱን አቅፎ የሚይዝ ነገር ባይኖር እና እነዚህ ነገሮች ባይተባበሩ የሆነ አርኪቴክት የተሻለ drawing ወይም ሀሳብ መግለጽ አይቻልም ማለት ነው። እና ትብብርን ያመለክታል እዚህ ጋር መተባበርን ማለት ነው። ሁለተኛው the pain of sharpening ነው። ምናልባት እርሳሱን በምንቀርጽበት ጊዜ እርሳሱ የሚናገር ቢሆን ምን ያክል pain እንዳለው በምላጭ ወይም በእርሳስ መቅረጫ ስንቀርጸው ያመለክታል። እና sharpening is painful፣ በጣም ከባድ ነው። እርሳስ እየቀረጽን እንኳን ድንገት እጃችንን ቢነካ በምላጭ በምናምን ጉዳቱ እጅግ በጣም ከፍተኛ ነው፣ ከባድ ነው። But necessary to be useful pencil። ይህንን የምናደርገው ለምንድን ነው? ጠቃሚ እርሳስ ለማድረግ ነው። ያንን ያክል በላዩ ላይ ለመቅረጽ ምላጭ ወይም መቅረጫ የምናሳርፍበት ማለት ነው። Similarly, leaders must endure criticism and feedback for growth and effectiveness። መሪም ግምገማና critics ያስፈልገዋል ማለት ነው። ሊያም ይችላል፣ ግን ለወደፊቱ የመሪነት ደረጃው በተገቢው መንገድ ነገሮችን ለመምራት የሚያስችል እውቀት፣ ክህሎት፣ ችሎታ ሊያዳብር ይችላል። ጥንካሬን ሊያመጣ ይችላል ማለት ነው። ቁርጠኝነት እንዲኖረው ሊያደርግ ይችላል። ሌላ ላይ enduring lessons ብለን የምንወስዳቸው ለራሳችን ማለት ነው። አንደኛው embracing mistakes ማለት ስህተት ሁልጊዜ ሊሰራ ይችላል። ስለዚህ ስህተት ስላለ ነው ላጲስ ያስፈለገው። ላጲሱ ስህተትን አጥፍቶ መልሶ እንደገና የተሳሳተውን ለመስራት ነው። እና you have an eraser to correct your mistakes. For some correction errors it is difficult, but leaders must learn, correct and improve። ስለዚህ ማሻሻል ይቻላል ማለት ነው። በስራ ሂደት ውስጥ ስህተት አይሰራም ብሎ መውሰድ አይቻልም። ሰው ሊሳሳት ይችላል። ግን ከስህተቱ ተመልሶ ዳግም ስህተት ላለመስራት ራሱን ማስተካከል፣ ያንን ስህተቱን ማጥፋት፣ clean ማድረግ የሚጠበቅበት ይሆናል ማለት ነው። ሁለተኛው focus on inner qualities። በጣም የሚገርም ሁኔታ ምንድነው? You may or may not focus on an external appearance። እርሳሱ ላይ ብዙውን ጊዜ ትኩረት የምናደርገው ውስጠኛው ያለውን lid ነው የምንጠቀምበት። ከ lid ውጭ ምናልባት በካርቶን or በእንጨት የተጠቀለለ የተሰራ ሊሆን ይችላል እና external ኡ ላይ ብዙ ጊዜ ትኩረት አናደርግም እርሳሱ ማለት ነው። ስንቀርጽ የውስጠኛውን lid ለመጠቀም ነው እንትን የምንለው። What truly matter is your inner core። ሁልጊዜ ትኩረት ማድረግህ በእያንዳንዱ ሰው እና ግለሰብ መሪ ውስጥ በውስጡ ያለውን potential ለማውጣት ነው መስራት መቻል ያለበት። በውስጡ ያለውን እምቅ የሆነ ችሎታ ማለት ነው ማውጣት ነው፣ exploit ነው ማድረግ መቻል ያለበት። እያንዳንዱ ሰው የራሱ የሆነ እውቀት አለው፣ ክህሎት አለው፣ አማራጭ አለው። ስለዚህ ያንን መጠቀም ላይ ትኩረት ማድረግ ይጠበቃል። This is crucial for leaders as an inner purpose drives impact። ስለዚህ ወደ ተሻለ መንገድ ሊያመጣን የሚችለው የሰውን ውስጣዊ የሆነውን ችሎታ አነሳስተን መጠቀም ስንችል ነው። ካልሆነ ምንድን ነው የሚሆነው? ሊወጣ አይችልም፣ የተዘጋ ነው የሚሆነው ማለት ነው። ሶስተኛው leaving your mark ነው። ስለዚህ እንትንህን ማን ነው አሻራህን ማስቀመጥ ነው። Ensuring you leave your mark wherever you write። በእርሳሱ እየጻፍክ በሄድክ ቁጥር አሻራህን እያስቀመጥክ ነው ለወደፊት ማለት ነው። የሆነ አርክቴክት ስዕል ሊሆን ይችላል፣ የሆነ ጽሁፍ ሊሆን ይችላል፣ የሆነ ዲዛይን ሊሆን ይችላል። ዞሮ ዞሮ ለትውልድ የሚጠቅም ነገር እያስቀመጥክበት ነው በእርሳሱ ማለት ነው። Whether the surface is hard፣ surface hard ሊሆን ይችላል፣ rough ሊሆን ይችላል፣ or smooth ሊሆን ይችላል። You must continue። የምጽፍበት ወረቀት ሊሆን ይችላል፣ የምጽፍበት የሆነ hard የሆነ ጠንካራ የሆነ መጻፊያ ሊሆን ይችላል። ግን ስራህን መቀጠል መዘንጋት የለብህም። ስለዚህ to write and not give up. Leaders must persist and make lasting impact። ስለዚህ መሪዎች መሆን ያለባቸው እንደዚህ እነዚህን አምስት point ኦች ማስታወስ ከተቻለ እና መረዳት ከቻለ make you a valuable pencil፣ ከተረዳኸው እርሳሱን ውጤታማ ህይወት ያለው ልታደርገው ትችላለህ ማለት ነው። And by extension a valuable leader። ስለዚህ ከዚህ ስንማር ደግሞ ህይወት ያለው መሪ፣ ጠቃሚ የሆነ መሪ ልትሆን ትችላለህ እና በዛ ልክ መረዳት እጅግ በጣም ጠቃሚ ነው። ስለዚህ የ leadership insight ኣችን ምንድነው? ከ pencil የምንረዳው humility ነው። Humility ስብዕና። Like the pencil, leader must be humble። በእርሳሱ ላይ የፈለግከውን ያክል ነገር ስታደርግ እንትን አላለህም ማለት ጎዳኸኝ አላለህም፣ ግን ደግሞ ጠቃሚ የሆነ ነገር እያሳረፍክበት ነው፣ እየተጠቀምክበት ነው እና መሪውንም ልክ እንደዛ መሆን መቻል አለበት። Knowing their work in training, controlling and engaging with others will be observed። ሌላኛው preparedness ነው፣ ሁልጊዜ መዘጋጀት ማለት ነው። Evaluation and feedback፣ ግምገማ፣ ግብረ መልስ can be painful፣ ሊያም ይችላል። But without them leader remains unsharpened ነው የሚለው። ግምገማ ከሌለ፣ feedback ግብረ መልስ ከሌለ መሪ ሁልጊዜ የተዘጋጀ ነው ብሎ መውሰድ አይቻልም። Continuous improve skills, read about leadership and attend discussion, observe and gain experience። ሁልጊዜ ማንበብ፣ ሁልጊዜ በሆነ ውይይቶች እና discussion ላይ መገኘት፣ ምልከታ ማድረግ፣ መውሰድ ያለበትን ትምህርት መውሰድ፣ የሚጠቅመውን መውሰድ ለራሱ ማለት ነው እና ልምዱን ደግሞ በዛው ልክ ማዳበር መቻል አለበት፣ ማደግ አለበት ማለት ነው። ሌላኛው acknowledging mistakes ነው። ስህተትን ለስህተት እውቅና መሰጠት መቻል አለበት። መሳሳትን ማመን መቻል አለበት። ሊሳሳት ይችላል፣ ግን ስህተቱን አምኖ ማስተካከል መቻል አለበት። ለዛ ነው ሰዓሊው በእርሳስ ሲስል ከተሳሳተ በላጲሱ አጥፍቶ የሚያስተካክለው ማለት ነው። Striving to be a good leader means acknowledging that mistakes will happen. Embrace them as a learning opportunities, correct them and emerge stronger። ጠንካራ መሆን የሚቻለው ማስተካከል ሲቻል ነው ማለት ነው። The pencil's enduring wisdom ምንድን ነው ጥበብ ከዚህ የምንማረው ማለት ነው? አንደኛው trusting your inner core፣ ውስጥ ችሎታህን ማወቅ እና ማመን መቻል አለብህ ማለት ነው። Like pencil, we all have different shapes, sizes and appearances. However, what truly matter is what is lies within. An inner purpose can influence others and achieve results። ስለዚህ ከውስጥ ነው። ብዙውን ጊዜ እንደ አባባል ይናገራል። እንቁላል ዶሮ ታቅፋ ጫጩት ስትፈለፈል ጫጩቷ ከእንቁላሉን ከውስጥ ወደ ውጭ ስትሰብረው ነው ህይወት የሚኖረው። አለበለዚያ ጫጩቷን ለማውጣት ብለህ ከውጭ ወደ ውስጥ ብትሰብር ህይወት ላይቀጥል ይችላል የሚል አባባል አለ። በአባባል ደረጃ አባባልም ብቻ አይደለም፣ ትክክል ነው ይሄ ማለት ነው። እና ስለዚህ ሁልጊዜ እያንዳንዱ ነገር ከውስጥ ነው መውጣት ያለበት ማለት ነው። ይሄ ደግሞ ከውስጥ የወጣ የተዘጋጀ በሌላው ላይ ተጽዕኖ ያሳርፋል፣ ያሳድራል፣ የተሻለ ውጤትም ሊያመጣ ይችላል ማለት ነው። Never giving up፣ አለመውደቅ፣ አለመሰልቸት። People may expect much from you፣ ከአንተ ማህበረሰቡ፣ አካባቢ ሰዎች በዙሪያ ያሉት ብዙ ነገር ይጠብቃሉ። And there will be times when you are admired፣ የምትደነቅበት ጊዜ አለ እንጂ ሁልጊዜ እደነቃለሁ ብለህ መጠበቅ የለብህም። ልትደነቅ ብለህ አይደለም የምትሰራው፣ ስራህ ነው መስራት አለብህ። ራዕይህ ላይ ነው ትኩረት ማድረግ ያለብህ። ማድረግ ያለብህን መስራት ያለብህን ሌሎችም እንዲሰሩ ማድረግ ይኖርብሃል ማለት ነው። These principles drawn from the simple pencil offer a clear and powerful framework for effective leadership። ምናልባት እርሳሱ እንደ ቀላል ነገር ልንመለከተው እንችል ይሆናል፣ ግን ደግሞ ለመሪዎች ጥሩ የሆነ ትምህርት ሊሰጥ ይችላል እና ብናውቀው ብንረዳውና ብንጠቀምበት ውስጣችን ያለው ክህሎት ሊያድግ ይችላል ማለት ነው። The communication principle for effective leadership ብለን ስንል እንግዲህ ለውጤታማ መሪ ተግባቦት አንዱ ነው። አንደኛው know your team፣ በስርህ ያለውን team ቡድን በሚገባ ማወቅ አለብህ። ስራ ስለሆነ ማለት ነው። Master your message፣ ልታስተላልፍ የምትፈልገውን መልእክት master ማድረግ መቻል አለብህ። በተደጋጋሚ መግለጽ መቻል አለብህ። ማጥራት መቻል አለብህ። Convoy ነው ይዞህ የሚጓዝ ነው ማለት ነው። ሀሳብህ ማለት ነው። Message ወደፊት። Identify the right tone፣ የምትነግርበትን ቋንቋ፣ ንግግር፣ ድምፀት በተገቢው መንገድ እንትን ማለት ማወቅ አለብህ። ሰዎች ላይ የሚደመጥ መሆን መቻል አለበት። ሰዎች የሚረዱት መሆን መቻል አለበት። ለምን ሀሳብህ ነው የሚገዛቸው የሚያነሳሳው ማለት ነው። እና choose the appropriate voice for each communication። አራተኛው engage individually, strive to communicate with each persons personally፣ ከእያንዳንዱ ግለሰብ ጋር ማውራት አለብን። ፊት ለፊት እየተያየ ማለት ነው ማውራት መነጋገር ያስፈልጋል። ሁልጊዜ ንግግር ከሌለ ተግባቦትን ውጤታማ ማድረግ አይቻልም ማለት ነው። Communication principle ብለን የምንወስደው best practice listen actively፣ አንደኛው በጥሞና ማዳመጥ። ሰዎች አንዳንድ ጊዜ ሰዎች ሲያወሩ ፊትህን እያዩ ያወራሉ። Psychologically እያዳመጥካቸው ነው፣ እያዳመጠኝ ነው ወይም ደግሞ እያዳመጠኝ አይደለም የሚል sense የማድረግ አቅም ያላቸው ሰዎችም አሉ። እያዳመጥካቸው ካልሆነ ለአንተ ያላቸው አመለካከት እየወረደ ይመጣል። እያዳመጥካቸው ከሆነ ደግሞ grace አላቸው። ሁልጊዜ ያዳምጣል። የሆነ ነገር ችግሩን even ችግሩን ቢነግርህ ያዳምጠኛል፣ መፍትሄ ከሱ ላገኝ እችላለሁ ብሎ ሊያስብ ይችላል። ስለዚህ listen actively, pay attention and truly hear what others are saying፣ ሌሎች ሲናገሩ በተገቢው መንገድ ማዳመጥ ያስፈልጋል። ሁለተኛ correct mistakes ነው። ስህተቶችን ማረም ያስፈልጋል። Address errors promptly and constructively፣ ሌሎችን በሚገባ በሚገነባ መንገድ ነው ስህተትን ማረም። ብዙውን ጊዜ እኛ ጋር ያልተለመደው ምንድን ነው? ስህተትን ስናርም ሌላውን በሚገነባ መንገድ አይደለም እና ያንን ማረም ያስፈልጋል። እንዴት አድርጌ ነው ስህተቱን ላረም የሚችለው የሚለውን ሁልጊዜ ማሰብ ይጠይቃል ማለት። ሶስተኛ communicate promptly, avoid delays in conveying important information፣ ጠቃሚ ጠቃሚ የሆኑ ሀሳቦችን መውሰድ ያስፈልጋል። Communicate face to face፣ ፊት ለፊት መነጋገር። Prioritize direct in person interaction within when possible። ስለዚህ ፊት ለፊት መነጋገር ጠቃሚ ነው ማለት። These communication principles are vital for fostering a cohesive and productive environment, ensuring that leaders' vision is clearly understood and embraced by all stakeholders. እንግዲህ እንደ ማጠቃለያ ምንድን ነው ከዚህ የምንወስደው? Key takeaways for modern leaders፣ አሁን ላሉ መሪዎች ምንድን ነው የሚጠቅመው ብለን ስንወስድ፣ from the ants' collective wisdom to the pencil's humble lessons፣ ከ ant ጉንዳን የጋራ ጥበብ እና ከእርሳስ humble lesson ለውጤታማ መሪ ምንድን ነው የሚጠቅመው? Blend of adaptability, foresight, resilience and clear communication፣ እነዚህን ነው የምንወስደው። አንደኛው embrace flexibility and planning። ስለዚህ ተለዋዋጭ መሆን እና ማቀድ ያስፈልጋል። Adapt to challenge and prepare for the future። አሁን ያለውን በሚገባ ማወቅ፣ መረዳት፣ ለወደፊቱ መዘጋጀት እጅግ በጣም ጠቃሚ ነው ማለት ነው። Cultivate patience and teamwork፣ ትዕግስትንና በጋራ የመስራትን ማሳደግ ማዳበር ያስፈልጋል። Persevere and collaborate for shared success። የሚሰራው ለጋራ success ነው እንጂ ለሆነ ግለሰብ አይደለም። ለጋራ success ነው መሰራት መቻል ያለበት። Practice humility and self correction. Learn from mistakes and focus on inner growth። ስህተትን ማረም፣ ከውስጥ የሚወጣ እንትን ላይ እድገት ማሳየት መቻል አለብን ማለት ነው። ሌላኛው master communication. Ensure clarity and connection with all stakeholders፣ ማለት ከሁሉም አጋር አካላት ጋር በተገቢ መንገድ መግባባት ያስፈልጋል። Integrating these timeless principle, leaders can inspire, guide and achieve remarkable result in today's dynamic። አሁን ባለው ተለዋዋጭ ዓለም ውስጥ እነዚህ ነገሮች ማወቅና መረዳት፣ በተገቢው ተግባር ላይ ማዋል እጅግ በጣም ጠቃሚ ነው። በዛሬው ዕለት ይህንን ለማለት ያክል ነው። እንግዲህ ሀሳብ አስተያየት ካላችሁ በ comment መግለጽ ትችላላችሁ። ከዛ ውጭ ያው subscribe፣ share እና like ማድረግ።